ያረጋጋት። ከባድ ነው እንግዲህ 11 ዓመት አስቡት። ከፍ ዝቅ ስትል ኖራ ቤቴም አልቋል ብላ ተደስታ ሀገሬ ላይ በሰላም እኖራለሁ ብላ ስትመጣ እንደዚህ አይነት ነገር ሲገጥማት ምን አይነት ስሜት እንደሚሰማት እኔ በሆን ብላችሁ አስቡትና ስሜቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች መግቢያ ላይ እንዳያችሁት እንግዲህ ለዛሬ እጅግ በጣም አሳዛኝ የሆነ ክስተት ነው። ለብዙዎቻችሁ መማሪያ ይሆናል ብዬ አስቤ ነው ይህን ቪዲዮ የሰራሁት። ስለዚህ ይህን ቪዲዮ እስከ ፍጻሜው ተመልከቱት። ከአረብ ሀገር እንግዲህ ስትንገላታ ከፍ ዝቅ ስትል ለአረቦች ስራ በአረቦች ስትገለመጥ መከራዋን ስታይ የነበረች አንዲት ስደተኛ እህታችን አገሯ ስትገባ ምን ገጠማት? በጣም አሳዛኝ የሆነ ክስተትና ለብዙዎቻችን ደግሞ መማሪያ ይሆናል ብዬ ያሰብኩት ቪዲዮ ነው። ስለዚህ ሁላችሁም ይህን ቪዲዮ like አድርጉ፣ share አድርጉ። ለቻናሉም አዲስ ከሆናችሁ subscribe አድርጉት። በተለይ ደግሞ like share አድርጉት። ብዙዎች ዘንድ ደርሶ በዚች ልጅ ወይም በዚች እህታችን ሁኔታ ያሉ ብዙዎች ስለሚኖሩ ለብዙዎች መማሪያ ይሆናልና ይህን ቪዲዮ like እና share ማድረጋችሁን አትርሱ ማለት ነው። ወደ ዋናው ርዕስ እንግዲህ ስገባ ምንድን ገጠማት ወደሚለው ስንሄድ ይቺ እህታችን ውድ ተመልካቾች የምትኖረው እንግዲህ በአረብ ሀገር ለ11 ዓመታት አረብ ሀገር ኖራለች። በዚህ 11 ዓመታት ውስጥ እንግዲህ ቤተሰቦቿን እየረዳች እህት ወንድሞቿን በባህር ሲሄዱ ሲመጡም እየረዳች እያነሳች አልፎም እንግዲህ አገር ውስጥ ከእሷ ጠብቀው ትምህርት የሚማሩ ሁሉ ወንድሞች እህቶች እንደነበሯት እነሱን ሁሉ እየረዳች አጫውተኛለች። በዚህ መካከል እንግዲህ እሷ ለራሴ የምትለው ነገር ቤት እንደተሰራላትና ቤቷም ወደ finishing ስራዎች አልቀው ወደ መጨረሻ ላይ እዚህ ደረጃ ደርሷልና አልቋል ወደሚለው ደረጃ ሲነገራት ወደ ሀገሯ ለመግባት አሰበች ማለት ነው። ወደ ሀገሯ ስትገባ ግን የገጠማት ሌላ ጉዳይ ነው ማለት ነው። ይህን ቪዲዮም ለሌሎች መማሪያ እንዲሆን ቪዲዮ ስራበት ብላ ስላለች ነው ይህን ቪዲዮ የሰራሁት ማለት ነው። ምንድነው የሆነው ወደሚለው ስንሄድ ያው ቤቱ ቀለም ሲቀር የኮርኒስ ስራ ግድግዳ ቻክ ሙሉ ቤቱ ሙሉ ነገር እንዳለቀለትና የቱርክ ቀለሞች እንዲቀቡልኝ እፈልጋለሁ ብላ በቅርብ እንደምትመጣ አናገረችኝ። እሺ ልትመጪ ስትይ እንቀባዋለን ብዬ አልኳት። በዛ ሁኔታ ላይ እንግዲህ እሷም ወደ ሀገር መግቢያዋ ደረሰና ቤቱ እንዲቀባ አዘዘችኝ። እሷም ገባች ወደ ሀገር። እኛም ልቀባ ያንን ቀለም እንግዲህ ቤቱን ለመያዝ ስንሄድ ይህ ቀለም የሚቀባ ቤት ሆኖ አላገኘንም። የተባለው ግድግዳ ቻክ ተሰርቷል፣ ኮርኒሱም ጅብሰም ኮርኒስ ተሰርቷል ተብሏል። ያንን ቀለም ብቻ ነበር የሚቀረው። ኮርኒስ ቀብቶ የቱርክ ቀለሞች ቫርኒሽ ምናምን እሱ ቀባብቶ ለመምጣት ነበረ። አላስቀባቸውም ነበር በፊት። እንግዲህ እሷ ይሄ ይቀመጥ ሌላው ስራ ይለቅ ብላ ነው እንግዲህ የሚያሰራላትን አካል የነገረችው ማለት ነው። ስንሄድ ግን ውስጡ ግድግዳውም ቻክ አልተሰራም። ምንድን ነው የተደረገው? ውስጡ ልስን ነው። ከልስኑ ላይ በቀጭኑ ጅብሰም ተቀብቷል። ከዛ ላይ ቀለም ተቀብቷል። በዚህ ልክ ነው እንግዲህ ቤቱ ያለው። ኮርኒሱም ደግሞ ምን ልበላችሁ የኬሻ ኮርኒስ ነው የተሰራው እንጂ የጅብሰም ኮርኒስ አልተሰራም። እንግዲህ አስቡት ቤት አልቋል ተብሎ ለዚህ ለዚህ ስራ እንግዲህ ቤቱ ይሄ ብቻ አይደለም። ከሚገርማችሁ ቦታው የተገዛው ራሱ ህገወጥ ቦታ ላይ ነው። ህጋዊ ቦታ ላይ እንደተገዛ ተደርጎ ነው እንግዲህ የተነገራት። ህጋዊ ቦታ ላይ አልተሰራም። ቤቱም ህገወጥ ቦታ ላይ ነው የተሰራው። ይህ ሁሉ ምንድነው? ይሄ ቪዲዮ ዋናው ነጥብ ምንድነው? ያለፈ አልፏል። የዚች ልጅ ጉዳይ እንግዲህ አንዴ ሆኗል። አላህ ባላሰበችው ነገር አላህ የተሻለ ነገር አላህ ይስጣት፣ አላህ ያረጋጋት። ከባድ ነው እንግዲህ 11 ዓመት አስቡት። ከፍ ዝቅ ስትል ኖራ ቤቴም አልቋል ብላ ተደስታ ሀገሬ ላይ በሰላም እኖራለሁ ብላ ስትመጣ እንደዚህ አይነት ነገር ሲገጥማት ምን አይነት ስሜት እንደሚሰማት እኔ በሆን ብላችሁ አስቡትና ስሜቱ ምን ያህል እንደው በጣም ከባድ ነው። አላህ ምን ጽናትን ይስጣት ነው የምለው ማለት ነው። ስለዚህ ምንድነው የሆነው? የተሰራው ቦታ ህገ ወጥ ቦታ ላይ ነው ቤቱ የተሰራው። ቤቱም ተገርፏል። አዎ መስተዋትም ተገጣጥሟል። ምን ብሏል? የውስጡ ስራ ግን በጅብሰም መልኩ ተሰርቷል የተባለው ነገር ዜሮ ነው። ይህ ብቻ አይደለም። ውስጡ መሬቱ ሊሾ ማለት ነው። ማንካ ሊሾ አልተሰራም። ምንድነው የሆነው? ዝም ብሎ አርማታ ብቻ ተደርጎ ነው የተቀመጠው። ይህ ሁሉ እንግዲህ አልቋል ተብሎ ነው ህጋዊ ቦታ እንደተሰራ ነው የተላከው ብር እንግዲህ በዛ ልክ ነው። እንደዚህ አይነት ስራዎች እንግዲህ አስቡት ምን ያህል ልብን እንደሚጎዱ።
በእርግጥ ውድ ተመልካቾች ብዙ እናት አባት አሉ፣ ብዙ እህት ወንድሞች አሉ። ለአወከሏቸው ወይንም ደግሞ ለልጆቻቸው ወይም ለእህታቸው ወይም ለወንድማቸው ለሻሂ ብር እንኳ ተብሎ ቤት እያሰራችሁ ይህንን ለእናንተ ለሻሂ አድርጉ፣ ለአንዳንድ ለቤት አስቤዛ እንደዛ አሟሉ ብላችሁ የምትልኩላቸውን ብር እኛ ይቅርብን ብለው እነሱ ልክ እንደተጠቀሙት አድርገው ለቤታችሁ የሚያውሉ ስንት እህት ወንድሞች፣ ስንት አባቶች፣ ስንት እናቶች አሉ። በጣም ብዙዎች አሉ። በዚህ ደረጃ እናንተ የምታስቡት ወይም እኔ የማስበው ለእነሱ ልከናል፣ ለእነሱም እየረዳን ነው ብለናል። እነሱ ግን ያችን ነገር ቀጥታ በቤታቸው ላይ የሚያውሉ እኛ ይቅርብን ብለው ለልጆቻቸውን እድገት ልጆቻቸው ወደ ሀገር ተመልሰው በሰላም እንዲኖሩ የእናንተ ስኬት ደፋ ቀና ብለው የሚሰሩ እናት አባቶች፣ ወንድሞች ጭምራሉ። ማሻአላህ አላህ ረጅም እድሜና ጤና ያስጣቸው እንደዚህ አይነት ኃላፊነትን የሚወጡ ግለሰቦችን ማለት ነው። ነገር ግን አሁን እህታችን ድጋሜ ስደት ነው መሄደው አለች። አልቅሳ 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 እንግዲህ ቤቱን አይታ ቤቱ እንባዋን አፍስሳ ድጋሜ ወደ ስደት ዓለም ነው ሄዳለሁ ያለችው። አስባችሁታል? 11 ዓመት በስደት ያልታሰበ ያልሆነ ነገር ሆኖ ጠብቋት ድጋሜ ስደት፣ በዛ ላይ ስለ ልቦናዋስ ምን ያህል እንደሚጎዳ አስቡት። ዋናው target እንግዲህ ላለፈው ነገር አልፈዋል። ብዙዎቻችን ለምናሰራው ስራ ቦታ ተገዝቷል ተገዝቶልኛል ነው ወይ ተገዛ፣ በምን አይነት መልኩ ነው፣ ህጋዊ ነው ህገወጥ ነው፣ የት ከተማ ተሰራ፣ የት ቦታ ላይ አታውቁም። እርግጠኛ ነኝ በዚህ ሁኔታ ላይ ያላችሁ ብዙዎች ትኖራላችሁ። ተሰርቶልኛል ተገዝቶልኛል ብቻ የት እንዴት ተገዛ፣ የተሰራላችሁ ያለው ስራ የት ደረጃ ደርሷል። ዛሬ ቴክኖሎጂ ረቋል። በቪዲዮ ማየት ይኖርባችኋል። የአሰራሩን ሁኔታ በጣም እኮ ቀላል ነው አሁን ላይ ምንም ኡዝር የለውም። በቃ ያን ነገር እንትን ለማለት መከታተል ትችላላችሁ። መቼም እንግዲህ የሰው ቤት አንስቶ ይሄን እያደረግኩት ነው ብሎ መቼም የሚልክ አይኖርም። እንዲሁ በጣም የታመመ ካልሆነ በቀር ደግሞ ከዚህ በላይ ማለት ነው። ስለዚህ ማጣራትም ይኖርባችኋል በቅርብ ቤተሰብ። ይህን የምላችሁ ምንድን ነው፣ ራቅ ባለ ሰው ወይንም ደግሞ እንደዚህ ኮንትራት ሰጥታችሁ ወይም ሌላ ኃላፊነት ሰጥታችሁ ለምታሰሩ ለሆናችሁ ነው። ስለዚህ ቤታችሁ የደረሰበትን መረጋ ተባለ። ለመረጋ እኮ ዛሬ ምን ያህል ይወስዳል ማቴሪያል ይታወቃል። በየቀኑ የማቴሪያል ሽያጮች ይታወቃሉ በሚዲያ ላይ ዛሬ በቃ ማጣራት ትችላላችሁ። ለአንድ ቤት ምን ያህል ይወስዳል፣ ምሳሌ ቤቱን ለማቆም ምን ያህል ይወስዳል የመጠኑ ይታወቃል። ወደ ብር ለመቀየር በየቀኑ ባለው ሂሳብ መሰረት ታባዛላችሁ። ቤቴን ተቅሪበን የሆነ ነገር በቃ የተጠጋጋ ሂሳብ ታውቃላችሁ። ልዩነት ይምጣ 10 ሺህ፣ 20 ሺህ፣ 15 ሺህ፣ 5 ሺህ ልዩነት ሊኖረው ይችላል። እናንተ በዛ ልክ አድርጋችሁ ለምታሰሩ ስራ ምን ያህል ይወጣል የሚለውም መገንዘብ ትችላላችሁ ማለት ነው። ስለዚህ ምንድን ነው በቃ ለምታሰሩት ስራ የምታወጡትንም ነገር ማወቅ ይኖርባችኋል። እየተደረገ የት ደረጃ ደርሷል የሚለውንም ነገር ማወቅ ይኖርባችኋል ማለት ነው። ስለዚህ ለብዙዎቻችሁ ትምህርት ይሆናል ብዬ ነው የማስብ ይህን ቪዲዮ ትሰራላችሁ። በእርግጠኝነት በእንደዚህ ሁኔታም ያላችሁ ብዙዎች ትኖራላችሁ። ስለዚህ ሀቂቀተን ሴት ልጅ ለፍታ ደክማ በእንደዚህ ሁኔታ ላይ እንዲህ አይነት ነገር ሲጠብቃት ምን ያህል ትልቅ ሰባራ እንደሆነ ለእናንተ አልነግራችሁም። አላህ ይጠብቃችሁ ይጠብቀን። የምር ነው የምላችሁ። በጣም ከባድ ነው ስሜቱ ማለት ነው። ስለዚህ እንደዚህ አይነት ኃላፊነትን ደግሞ ከጠበቃችሁ በላይ አድርገው የሚጠብቁ ቤተሰቦች ደግሞ አላህ አፊያም ርዝቁንም እድሜውንም አላህ በረካ ያደርግላቸው ማለት ነው። ብር ልኮ እዚህ ማሰራት ቤተሰብ ማለት ነው በጣም ነው እንደዚህ አይነት ኃላፊነት የሚወስዱ ሰዎች በጣም ነው የሚንገላቱት። እናንተ ሰርታችኋል፣ ድካማችሁ ነው፣ ድካም ነው፣ ብር ልካችኋል። ይበልጥ ደግሞ እዚህ ያለ ሰው ይህን ኃላፊነት ደግሞ ተሸክሞ ደፋ ቀና ብሎ የሚያሰራው ሰው ደግሞ ልክ የእናንተውን የማይተናነስ የሆነ ድካም አለው። ለእናንተም ስኬት ደግሞ የእናንተ እዛ መስራት ሳይሆን እዚህ የሚሰራላቸው አካል ይወሰናል። ለየትኛውም ነገር ሰዓቷን ጠብቆ እንደራሱ አድርጎ ብሩ እንዴት ነው የሚገኘው ብሎ አስቦ የሚሰራ ቤተሰብ ነፍ ነው ሞልተዋል። እንደዚህ አይነት በእነዚህ ልክ ደግሞ እንደዚህ አይነት ስትሰሙ ደግሞ በጣም ተስፋ ያስቆርጣል። እና ስለዚህ እንደዚህ አይነት ነገር ኃላፊነት ወስዶ የሚያሰራላችሁ ቤተሰብ የሌላችሁ እህት ወንድሞች ማድረግ ያለባችሁ ብራችሁን ይዛችሁ ሀገራችሁ ገብታችሁ የተወደደ የጨመረው ማቴሪያል ይጨምር፣ ሰላም ይኖረዋል ውስጣችሁ። ብራችሁን ብቻ ይዛችሁ መጣችሁ ሀገራችሁ ላይ በመጣችሁ ሰዓት በምትፈልጉት አድርጋችሁ ማሰራት የተሻለ ነው። እንዲህ አይነት ስጋትና አንደኛ ያላሰባችሁት ወጪ ልታወጡ ትችላላችሁ። በይሉኝታም ወይ ደግሞ ያልሆነ እንደዚህ አይነት ሰው ይገጥማችሁና በጣም ትንገላታላችሁ። ስለዚህ መድኃኒቱ ምንድን ነው? ሰርታችሁ ብራችሁን ይዛችሁ መታችሁ ራሳችሁ ሀገራችሁ ገብታችሁ ማሰራት። በተለይ ደግሞ ኢጋማ ነገር ያላችሁ ደርሳችሁ መመለስ ስለምትችሉ የሆነች ስራ ማሰራት ስታስቡ በዛች ክፍተት መታችሁ በ6 ወር፣ በ4 ወር፣ በ3 ወር ውስጥ ብዙ ስራዎችን ጨርስ አድርጋችሁ መመለስ ትችላላችሁ። ለእናንተ በጣም የተመቻቸ ነው። ህገወጥ ለሆነ መጥቶ መመለስ ለማይችል ለሆነ ሰው ነው በጣም እንደዚህ አይነት ችግር የሚገጥመው እና ለእናንተ ግን በጣም የተመቻቸ ነው። በዚህ መንገድ ብታደርጉ፣ ይህ ካልተቻለ ደግሞ መምጣት መመለስ ለማትችሉ ብራችሁን ይዛችሁ መምጣት። ይህን የምላችሁ ለእነማን ነው? ምንም ኃላፊነቱ እንደዚህ አይነት ወስዶ የሚያሰራላችሁ ቤተሰብ ለሌላችሁ ማለት ነው። ስለዚህ እንግዲህ በእንደዚህ አይነት ሁኔታ ውስጥ ያላችሁ ገና ላልጀመራችሁት አላህ ይጠብቃችሁ ማለት ነው። የጀመራችሁትም ደግሞ ካላችሁ ደግሞ አላህ በሰላም ባሰባችሁት መልኩ የሚሳካላችሁ ያድርገው ማለት ነው። እህታችንን የምን በቃ እስኪ በሀሳብ ጻፉላት፣ comment ማንበቧ መቼም አይቀርም ገብታ ማለት ነው። ስለዚህ እሷን የሚያጽናና ነገር እሷን ምን ብታደርግ የተሻለ ነው። እንግዲህ 11 ዓመት ህገወጥ ቦታ ላይ ተሰርቶ ቤቱን በጠበቀችው መልኩ ሳይሰራ መጣች። አሁን እጅ ላይ ባለችው ስራ ሰራባታለሁ ብዬ ባሰብኳት ነገር ድጋሚ ቤቱን እንግዲህ ወይዛው ላይ ላስተካክል፣ አረ ህገ ወጥ ነው፣ ድጋሚ ሂጄ ይሄ እንዲሆን ይሆናል እንጂ እንደ አዲስ አበባ ጀምራለሁ። በጣም የተምታታ ሀሳብ ነው ያለበት። እናንተ ምን ትመክሯታላችሁ? እስቲ ሀሳባችሁን እኔ ብሆን ምን አደርጋለሁ ብላችሁ ታስባላችሁ? Comment ላይ ያስቀምጡልን። ከእንዲህ አይነት ነገር አላህ ይጠብቃችሁ። በሰላም አገራችሁ ገብታችሁ የፈለጋችሁን ነገር ተሳክቶላችሁ በደስታ የምትኖሩ አላህ ያድርጋችሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላህ ወበረካቱ።